ቅንነት ማለት ካለን ላይ ለሌሎች ማካፈል ነው። ምሁራን የመልእክተኛውን የአላህ ሰላምና እዝነት በሳቸው ላይ ይሁንና ባህሪያቸውን ሲገልጹ በአውሎ ነፋስ ይመስሉታል። ሲሰጡ ያላቸውን ጠራርገው ስለሆነ ነው። በአንድ ወቅት በተራሮች መሀል በርከት ያሉ ፍየሎችና በጎችን ይመለከታል አንድ ሰው። ከዛ ይመጣና የማን ናቸው ሲል ለረሱል ላ ስለም ይጠይቃቸዋል። ረሱሉ ምን ነው ፈለግካቸው እንዴ ይሉታል። አዎ አለ። ከፈለግካቸውማ ይዛሃቸው ሂድ አሉት። ከዛ አላመነም። እየዞረ ጀርባውን እያየ ምን ማድረግ ጀመረ? መንዳት ጀመረ በጎቹና ፍየሎቹን። ሰፈሩ ሲደርስ እንዲህ ብሎ ገራሚ የምስክርነት ቃል ሰጠ። እናንተ ሰዎች ሆይ ስለሙ፣ መሐመድ የሚባል ድህነትን የማይፈራ ነቢይ መጥቷል አለ። እኛም ካለን ላይ እናካፍል የቅን ትውልድ መልእክታችን ነው። የአላህ ሰላምና እዝነት በእናንተ ላይ ይሁን። ተመልካቾቻችን ሳምንታችሁ ያማረ የደመቀ እንደሆነ እናምናለን። ይህ ፕሮግራም በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። ፕሮግራሙን እየመራው አብዱልሐኪም ናስር ከእናንተ ጋር ቆያለሁ። መወዳደር መመዝገብ የምትፈልጉ ከስር ባሉት ስልክ ቁጥሮች ደውላችሁ hello 200 ሺህ ብር ሸልሙን ማለት መብታችሁ ነው። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንኳን ደህና መጣችሁ። ያው ውድድራችን የሚሆነው ለ200 ሺህ ብር ነው። ስንት የባንክ account አለ? ስፍር ቁጥር የለውም። ታነባለህ መጽሐፍ?
እንሞክራለን።
እናንተ የምትመርጡት በባንክ account ነው ወይስ በሻንጣ ይዞ መሄድ ነው? በሻንጣ። የእናንተ በ account በሻንጣ። ለእኔ ለመቁረጥ የትኛው የሚመቸኝ ይመስላል? ሻንጣ። እሺ፣ ውድድራችን የሚሆነው ሶስት ክፍሎች ይኖሩታል። የመጀመሪያው በፍጥነት የመመለስ ነው። 10 10 ጥያቄዎች ለሁለታችሁም team ይዘጋጅላችኋል። 60 ሰከንድ ይኖራችኋል። አንዱ ጥያቄ 10 ነጥብ ያስገኛል። ይህ ማለት 10 ሲባዛ በ10 ስንት ይሆናል? 100 ነጥብ ይሆናል። ሁለተኛው ላይ ምርጫ ነው። በጥቅሉ 10 ጥያቄዎች ተዘጋጅተዋል። ለእናንተ አምስት፣ ለእናንተ አምስት ትጠይቃላችሁ። ከኢስላም ሁለት ትጠይቃላችሁ። ከሳይንስ ሁለት፣ ከጠቅላላ እውቀት አንድ ጥያቄ። እዚህ ዕጣ ታነሱና በዛ ቁጥር መሰረት ይሄዳል። እያንዳንዱ 30 30 ነጥብ ይኖረዋል። ስንት ይሆናል? 150 አይደል? ሲደመር ሁለቱ 250 ነጥብ ይሆናል ማለት ነው። መጨረሻ ላይ ደግሞ በምልክት የመግለጽ ውድድር ይኖረናል። አራት ጥያቄዎች ይኖሩታል። እነዛ አራት ጥያቄዎች እያንዳንዳቸው 20 20 ነጥብ ያስገኛሉ። 20 ሲባዛ በአራት ስንት ይሆናል? 80 አይደል? 150 ነበረን፣ 80 ስንደምርበት 330። የሙስሊም ተማሪዎች ሊግ ከዚህ ውድድር 330 ነጥብ ታመጣላችሁ ብሎ ይጠብቃል። መልካም እድል ለሁለታችሁ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ስማችሁን፣ የት ነው የምትማሩት፣ የት አካባቢ ናችሁ? በዝርዝር አስረዱን።
እሺ፣ ቢስሚላህ፣ ሱዴስ አህመዲን እባላለሁ። የፍሬ secondary school የ12ኛ ክፍል የ social ተማሪ ነኝ። ሰፈራችን ሳሪስ።
ቢስሚላህ፣ ስሜ አሚር መሀመድ ይባላል። የ12ኛ ክፍል የ social science ተማሪ ነኝ እና ሰፈራችን ደግሞ ሳሪስ።
ሳሪስ። Social ለምን መረጣችሁ?
ወደዛ እናደላለን ትንሽ።
ማድላት ማለት ማዳላት ነው ወይስ ወደዛ መጠጋት ነው?
መጠጋትም ማድላት።
መጠጋትም ማድላት። ምን ማጥናት ነው የምትፈልገው ግቢ?
ግቢ ላይ economist። ኢኮኖሚ።
ኢኮኖሚክስ ለምን?
ትንሽ ይመስጠኛል።
ምኑ አሁን ኢኮኖሚክስ ምኑ ይመስጣል? ዶላር መጨመሩ ነው?
ትንሽ ፍልስፍና ምናምን ብሩ ላይ ምናምን ደስ
ብሩ ላይ መፈላሰፍ፣ ስለ demand እና supply ነው የሚያጠናው አይደል? ብዙ ጊዜ ኢኮኖሚክስ። መልካም ነው። አንተ ምን ማጥናት ነው የምትፈልገው?
Political science።
Political science ለምን መረጥክ?
ያው ሙስሊሙማ ብዙም ፖለቲካ ላይ እንትን ያላለ ስለሆነ ይህ ደግሞ ብዙ impact አድርሷል የሙስሊሙ ማለት እና ይህንን ነገር ለመቅረፍ political science
ላይ እንትን ትላለህ። የምታደንቀው ፖለቲከኛ አለ?
ኧረ።
የለም? ለምን? ረሱል ላ ስለም ፖለቲከኛ አይደሉም?
ናቸው።
እ?
ናቸው።
ነበሩ፣ ፖለቲከኛ ነበሩ። የሀገር መሪ ነው። ሀገር መሩ ማለት በፖለቲካ አይደል? እሺ፣ ምን እያደረጋችሁ ነው አሁን? Economist ለመሆን ምን እያደረግ ነው?
ያው አንዳንድ ነገሮች ምናምን በቪዲዮ በዩቲዩብ እናያለን።
ታያለህ። አሁን ይሄ የዶላሩ መጨመር እና ባንኮች እንደልባቸው በነፃነት መሸጥ መግዛታቸው ፖሊሲ ለሀገራችን መልካም እጣ ፈንታ አለው ወይስ መጥፎ አለው? እንዴት? ጥሩን አስረዳንና መጥፎውን ተው።
አይ፣ መጥፎ ላስረዳ።
እሺ፣ መጥፎውን አስረዳኝ።
ያው በጨመረ ቁጥር የእኛ ብር እየቀነሰ ይመጣል።
Devalue በሆነ ቁጥር የመግዛት አቅሙ እየቀነሰ ይመጣል።
እየቀነሰ እና በዓለም ላይ ባለው የእኛ ገንዘብ ላይ መገበያየቱ ነው። ስለዚህ ሌላም ደግሞ የገንዘብ ማነሱ ሌላ የዲፕሎማሲ ምናምን ችግሮችን ያመጣል፣ ይቀንሳል ማለት ነው።
Okay፣ አንተ እንደ politician ነት የእሱን ምክር ትሰማለህ? አዎ። መልካም። እሺ፣ 10 ጥያቄዎች አሉ።
10 10 ነጥብ ታገኛላችሁ። 60 ሰከንድ አላችሁ። ከከበዳችሁ ይለፈኝ ማለት ትችላላችሁ፣ ሰዓታችሁን ከሚበላባችሁ ማለት ነው። እንጀምር።
እንጀምር።
እሺ፣ ጥያቄ ቁጥር 1፣ የኦሎምፒክ ውድድር ዘንድሮ ለስንተኛ ጊዜ ተካሄደ?
ይለፍ።
ኢስላም የሚለው ቃል የአማርኛ ትርጉሙ ምንድን ነው?
ለአላህ እጅ እግር መስጠት።
ነቢዩላህ ኢብራሂም በእሳት እንዲቃጠሉ ያዘዘው ንጉስ ማን ነው?
ይለፍ።
ወደ መሬት የተላከው የመጀመሪያው ሩሱል ማን ነው?
አደም፣ ኖህ።
የኬንያ መገበያያ ገንዘብ ምን ይባላል?
ሺሊንግ።
የመሬት የተፈጥሮ ሳተላይት ማን ናት?
ጨረቃ።
ረሱል ዐለይሂ ሰለም በየትኛው ወር ተወለዱ?
በረቢዑል አወል።
ከድህነት እንደሚጠብቅ የተነገረው ሱራ ምንድን ነው?
ይለፍ።
ብሔራዊ ባንዲራዋ ሶስት ማዕዘን የሆነች ሀገር ማን ናት?
ኔፓል።
የኢራን ዋና ከተማ ማን ትባላለች?
ኢስላማባድ።
ኢስላማባድ። ስለጨረሳችሁ ነው እንጂ ልክ ስለሆናችሁ አይደለም ያጨበጨብኩት። የቴህራን ዋና ከተማ ኢስላማባድ የፓኪስታን፣ ካቡል ነች የአፍጋኒስታን አይደል? እሺ፣ ጥያቄዎቻችሁን እንመልከት። የኦሎምፒክ ውድድር ለዘንድሮ ፓሪስ ላይ ነው የተደረገው። ለስንተኛ ጊዜ ነው? በ33ኛ ጊዜ ነው የተደረገው። አልመለሳችሁትም። ኢስላም የሚለው ቃል የአማርኛ ትርጉሙ الاستسلام لله ነው ወይም ለአላህ ትእዛዝ እጅ መስጠት ነው። መልሳችሁታል። የመለሳችሁት አንድ ማለት ነው። ነቢዩላህ ኢብራሂም በእሳት እንዲቃጠሉ ያዘዘው ንጉስ ኑምሩድ ነው። አልመለሳችሁትም። ወደ መሬት የተላከው የመጀመሪያው ሩሱል ኑህ ዓለይሂ ሰላም ነው። መልሳችሁታል። የኬንያ መገበያያ ገንዘብ ሺሊንግ ነው። መልሳችሁታል። ሶስት መልሳችኋል እስካሁን። የመሬት የተፈጥሮ ሳተላይት ማናት? ጨረቃ። ረሱል ዐለይሂ ሰላም የተወለዱበት ወር ረቢዑል አወል ነው። ስንት መለሳችሁ እስካሁን?
አምስት።
አምስት መለሳችሁ። ከድህነት እንደሚጠብቅ የተነገረው ሱራ ምንድን ነው? ሱረቱል ዋቂዓ ነው። አልመለሳችሁትም አይደል? ተኮሳተርክብኝ። ሶስት ስታችሁ አምስት መልሳችኋል። ብሔራዊ ባንዲራ ሶስት ማዕዘን የሆነች ሀገር ኔፓል ናት። የኢራን ዋና ከተማ አልመለሳችሁም። ስለዚህ ስድስት መልሳችሁ አራት አልመለሳችሁም ማለት ነው። ይህ ማለት 6 ሲባዛ በ10 60 አለ። መጥፎ አይደለም፣ ጥሩ ላይ ናችሁ አይደል? የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድር እየተከታተላችሁ ነው የምትገኙት። የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ እንሸጋገራለን። አብራችሁን ቆዩ። ተመልሰን ተገናኘን። ወደ ሁለተኞቹ ተወዳዳሪዎች እናልፋለን። ይህ ፕሮግራም በተሳካ መልኩ ቀረጻውን ወደ እናንተ እንድናስተላልፍ ያገዘንን ማክስ ብሪጅ አካዳሚና ነጃሺ ማተሚያ ቤትን ከልብ እናመሰግናለን። ሀሳብ አስተያየታችሁን 9282 QT ን በማስቀደም ልታደርሱን ትችላላችሁ። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እስኪ ማን እንበል፣ ከየት ነው የመጣችሁት?
ብስሚላ፣ ስሜ ሀኒሳ ሙሰማ ይባላል። ከሚሌኒየም secondary school የ11ኛ ክፍል ተማሪ ነኝ። Natural።
የት አካባቢ?
ኮልፌ።
እሺ።
ቢስሚላ፣ ስሜ ስቲና ጀማል ይባላል። የመጣሁት ከ secondary school ኮልፌ comprehensive፣ ስሙ comprehensive ይባላል።
ኮልፌ comprehensive secondary school። እሺ፣ secondary school ስትይ ስሙ ነው የሚመስለው ሲቀድም። እሺ።
ኮልፌ እና ከፊሊዶሮ አካባቢ።
ፊሊዶሮ። Social ነሽ natural? Natural። ለምን መረጥሽ?
አይ፣ አብዛኛውን ደስ የሚሉ ትምህርቶች እዛ ላይ
ለምን ስዕል ምናምን ወይስ ምን ምን ትምህርት ደስ ይልሻል?
ባዮሎጂ።
ባዮሎጂ። So ግቢ ስትገቢ ምንድን ነው ልታጠኝ የምትችይው?
Medicine።
Medicine። የተለየ ምክንያት አለሽ?
ደስ ይለኛል።
ደስ ስለሚልሽ ብቻ ነው። እሺ፣ ትልቅ ምክንያት ነው። By the way ደስ ማለት በራሱ ትልቅ ምክንያት ነው።
እኔም natural።
Natural ነሽ። ምን ትምህርት ትወጃለሽ?
ባዮሎጂ።
ባዮሎጂ። Medicine ነሽ አንቺ? Medicine ኦች ቅን ትውልድ ላይ እየበዙ ነው። ትርፍ ጊዜያችሁን በምንድን ነው የምታሳልፉት?
በደርስ። በደርስ።
ምን እየቀራሽ ነው?
ያው መድረሳ ላይ የተለያዩ ኪታብ ምናምን አለ፣ ቁርአን ምናምን።
ቁርአን። እሺ፣ ሂፍዝ ሞክረሻል ወይስ በነዘር?
እየሞከርኩ።
ሂፍዝ ስንት ጁዝ ደረሽ?
ሶስት።
ሶስት። እሺ፣ ጀመርኩ። ጥቃቅን ነገሮች አጉልቶ የሚያሳየው መሳሪያ ምን ይባላል?
ማይክሮስኮፕ።
ማይክሮስኮፕ። የባክቴሪያ ቅርጽ በስንት ይከፈላል? የፖርቹጋል ዋና ከተማ ማን ትባላለች? ከመቃብር ቅጣት የሚጠብቀው ሱራ ምንድን ነው?
ሱረቱል ሙልክ።
ሰዎችን ለተራዊህ ሰላት ለመጀመሪያ ጊዜ የሰበሰበው ሰሃባ ማን ይባላል?
ዑመር።
ነቢዩላህ ኑህ ለስንት ዓመታት ዳዕዋ አደረጉ?
950።
ከረሱል ዐለይሂ ሰለም እስልምና ለመጀመሪያ ጊዜ የተቀበለች ሴት ማን ናት?
ኸዲጃ።
የእኛ solar system የሚገኝበት ጋላክሲ ምን ይባላል?
ይለፍ።
የነቢዩላህ ዩሱፍ አባት ማን ናቸው?
ያዕቆብ።
በ periodic table ላይ የ copper ውክል ምንድን ነው? Cp። እሺ፣ ስለመለሳችሁት ሳይሆን ያው ስላለቀ ጥያቄው ማለት ነው። መልሶቻችሁን እንመልከት። በ periodic table ላይ የኮፐር ውክል Cu ነው። ከታች ወደ ላይ ስንወጣ ማለት ነው። የነቢዩላህ ዩሱፍ አባት ያዕቁብ ይባላሉ። መልሳችሁታል። አንድ። የእኛ solar system የሚገኝበት ጋላክሲ ምን ይባላል? Milky Way ነው። ሁለተኛ ያልመለሳችሁት ጥያቄ ማለት ነው። ከረሱል ላ ስለም እስልምና ለመጀመሪያ ጊዜ የተቀበለች ሴት ማናት? ኸዲጃ ናት። ሁለት መልሳችሁ ሁለት ስታችኋል እስካሁን ባለው። ነቢዩላህ ኑህ ዓለይሂ ሰላም ለስንት ዓመታት ዳዕዋ አደረጉ? ለ950 ዓመታት። ሶስተኛ የመለሳችሁት ጥያቄ ነው። ሰዎችን ለተራዊ ሰላት ለመጀመሪያ ጊዜ የሰበሰበው ሰሃባ ዑመር ይባላል። ስንተኛ የመለሳችሁ ጥያቄ? አራተኛ አይደል? ከቀብር ቅጣት የሚጠብቀው ሱራ ሱረቱል ሙልክ ነው። አምስተኛ የመለሳችሁ ጥያቄ የፖርቹጋል ዋና ከተማ ማን ትባላለች? ሊዝበን ነው መልሱ። ያልመለሳችሁ ጥያቄ ነው። ሌላኛው የባክቴሪያ ቅርጽ በስንት ይከፈላል? በሶስት ነው የሚከፈለው። ይለፈኝ ብላችኋል። ጥቃቅን ነገሮችን አጉልቶ የሚያሳይ መሳሪያ ማይክሮስኮፕ ይባላል። ስለዚህ ስንት መለሳችሁ ማለት ነው? ስድስት መለሳችሁ። ስንት ሳታችሁ? አራት። ስድስት ሲባዛ በ10 60 አላችሁ ማለት ነው። መጥፎ አይደለም፣ ጥሩ ላይ ነው ያላችሁት። የሚቀጥሉት እናያለን። የተወደዳችሁ ተመልካቾቻችን፣ ይህን ፕሮግራም እያዘጋጀ ወደ እናንተ የሚያደርስላችሁ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። አጋሮቻችን ማክስ ብሪጅ አካዳሚና ነጃሺ ማተሚያ ቤትን ከልብ እናመሰግናለን። እዚህ ውድድር ላይ 11 እና 12 ሆናችሁ መመዝገብ መወዳደር የምትፈልጉ ሄለው 200 ሺህ ብር የሚሸለምበት ነው በሉን፣ ደውለን 200 ሺህ ብር እንሸልማችኋለን። ተመዝገቡ፣ ተወዳደሩ፣ እየተዝናኑ እነሱ በሻንጣ እናንተ በ account ይዛችሁ የምትሄዱ ይሆናል። ተመልካቾቻችን እንመለሳለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ፍተሻ የጥያቄና መልስ ውድድር ላይ እንገኛለን። 200 ሺህ ብር ያሸልማል። 11ኛና 12ኛ ክፍል የሆናችሁ ተማሪዎች ከስር ባሉት ስልክ ቁጥሮች ደውላችሁ መመዝገብ መወዳደር ትችላላችሁ። ኑና 200 ሺህ ብራችሁን ይዛችሁ ሂዱ። 15% ለማን ይከፈላል? ለእኔ አላልኩም። በዚህ ምክንያት ልታስቀሯ። እሺ፣ አሁን የሚሆነው የምርጫ ጥያቄና መልስ ነው። ሁለት የጠቅላላ እውቀት ጥያቄ፣ አራት የእስላምና አራት የሳይንስ ጥያቄ፣ አጠቃላይ 10 ጥያቄዎች ተዘጋጅተዋል። እዚህ ጋር ቁጥሮች አሉ። ትመጡና ታነሷቸዋላችሁ። ከዛ 1 3 5 7 9 የደረሰው ከዛ ውስጥ እየመረጠ ይጠይቃል። 2 4 6 8 10 ጥያቄዎቹ ለእናንተ አንድ ጠቅላላ እውቀት፣ ሁለት ሳይንስና ሁለት ኢስላም ይደርሳችኋል። በተመሳሳይ መልኩ ለእናንተም እንደዛው ይደርሳችኋል ማለት ነው። መታችሁ አንሱ። ከዛ በዛ ከፈለጋችሁ በቅደም ተከተል ከፈለጋችሁ ከፍ ዝቅ እያላችሁ ትሄዳላችሁ። ምን ቁጥር ደረሳችሁ?
Even።
እናንተስ?
1 3።
እሺ፣ ስለዚህ ከእነሱ እንጀምራለን ማለት ነው። ከየትኛው ጥያቄ እንጀምር?
ጥያቄ ቁጥር 1።
አንድ።
ከዛ በፊት ግን ክረምት ጊዜያችሁን በምንድን ነው የምታሳልፉት?
የክረምት ጊዜያችን በቂራት፣ በደርስ፣ በተለያዩ ነገሮች ራሳችንን በማሻሻል ለቀጣዩ የ class ጊዜ ራሳችንን ከፍ በማድረግ።
ከፍ ማለት በቁመት ነው ወይስ
በእውቀት?
እውቀት። ምን እየቀራህ ነው?
ቁርአን እንቀራለን፣ ኪታብ።
ሂፍዝ እንዴት ነው?
እንሞክራለን።
መልካም። እሺ፣ ከየትኛው ጥያቄ እንጀምር?
ጥያቄ ቁጥር 1።
ጥያቄ ቁጥር 1 የካን ያልክኝ ክፍለ ከተማውን መሆን አለበት።
ኧረ
እሺ፣ ጥያቄ ቁጥር 1፣ 30 ሰከንድ ነው ያላችሁ፣ አስባችሁ መመለስ ትችላላችሁ። በንግግር ፍጥነታቸው የሚታወቁት ህዝቦች የትኞቹ ናቸው? ሀ ራሽያኖች፣ ለ ጃፓኖች፣ ሐመሩ ሐ ጀርመኖች፣ መ ፈረንሳዮች።
ምርጫውን አንድ ድገም።
ሀ ራሽያኖች፣ ለ ጃፓኖች፣ ሐመሩ ሐ ጀርመኖች፣ መ ፈረንሳዮች።
ራሽያ።
ሀ ራሽያኖች። ራሽያኛ ትችላለህ? እሺ፣ በትክክል እራሳችሁ አላችሁት፣ አልተመለሰም አላችሁ። እሺ፣ መልሱ የሚሆነው ፈረንሳውያኖች ናቸው በነበር ማለት ነው። ወደ እናንተ እንምጣ። ጥያቄ ቁጥር ስንት ይሆንላችሁ? ጥያቄ ቁጥር 10። ኸሊፋው አቡበክር ረዲየላሁ ዐንሁ ህይወታቸው ሲያልፍ ስንት ዓመታቸው ነበር? እሺ፣ 63 አልሽ። ሀ ነው፣ ለ ነው፣ ሐመሩ ሐ ነው፣ መ ነው? የትኛው?
አይ እንደመጀመሪያው።
እሺ፣ 63 ነው። ሀ 65፣ ለ 60፣ ሐመሩ ሐ 63።
መ 59 ነበር፣ ሐመሩ ሐ 63 ማለት ነው። በትክክል ተመልሷል። ማሽን ቢሆን ይቆርጥሽ ነበር። እሺ፣ ወደ እናንተ እንምጣ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5፣ ከመጠን በላይ በሆነ ውፍረት የሚመጣው ህመም የቱ ነው? ሀ anemia፣ ለ marasmus፣ ሐመሩ ሐ obesity፣ መ ምን አልከኝ?
ኮሌስትሮል። ኮሌስትሮል።
መ ላንብበው ወይስ ኮሌስትሮል?
አንብበዋል።
Malnutrition ነው የሚለው መ።
ምርጫው
ሀ anemia፣ ለ marasmus፣ ሐመሩ ሐ obesity፣ መ malnutrition።
ምርጫውን አንዴ ብቻ ምርጫው።
ሀ 30 ሰከንድ ሞላችሁ ነው የሚለው። ምን ትገምቱ ነበር? መ መልሱ ግን ሐመሩ ሐ obesity ነው ብለህ ነበር
ኧረ አላልኩም።
እና ምንድን ነው ያልከው?
ተጠራጥረን ነበር።
ሞክሩ። 30 ሰከንድ ስለሆነ የሆነ የምታውቁት ከሆነ ከዛ የምትጠራጠሩትን መሞከር የተሻለ ነው የሚሆነው። እሺ፣ ቀጣይ ጥያቄ ምን ይሆንላችሁ? ጥያቄ ቁጥር 8፣ የካዕባ ሌላኛው መጠሪያ ስም ምን ይሰኛል? ሀ እሺ
አይ
ሀ ሐጀር አልአስወድ፣ ለ በይቱላ፣ ሐመሩ ሐ ኑር፣ መ ሂራ።
በይቱላ።
እሺ፣ በትክክል ተመልሷል። ለ በይቱላህ ነው። ምን እንጠይቃችሁ?
9።
ጥያቄ ቁጥር 9፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች የኢብራሂም እናት ማን ናት? ሀ ማርየተል ቅብጥያ፣ ለ ኸዲጃ፣ ሐመሩ ሐ መይሙና፣ መ አይሻ።
ኸዲጃ። ኸዲጃ።
በትክክል አልመለሳችሁትም። ኸዲጃ ስድስት ልጆች አግኝተዋል ከኢብራሂም ውጭ። ኢብራሂምን ያገኙት ከማርየተል ቅብጥያ ነው ማለት ነው። እሺ፣ ቀጣይ ጥያቄ የምጠይቃችሁ ጥያቄ ቁጥር 6፣ ኢንዛይም ከምን ይሰራል?
6።
ሀ ካርቦሃይድሬት፣ ለ ፕሮቲን፣ ሐመሩ ሐ fat፣ መ ቫይታሚን። ሀ ካርቦሃይድሬት፣ ለ ፕሮቲን፣ ሐመሩ ሐ fat፣ መ ቪታሚን።
ኢንዛይም ከምን ይሰራል?
አንድ መጨረሻ።
ሀ ካርቦሃይድሬት፣ ለ ፕሮቲን፣ ሐመሩ ሐ fat፣ መ ቫይታሚን።
ፕሮቲን።
እሺ፣ ለፕሮቲን እርግጠኛ አይደላችሁም? እሺ፣ እርግጠኛ አይደላችሁም፣ ግን መልሳችሁታል። መልሱ ፕሮቲን ነው። እንዳትጠቃቀፉ እዚሁ ስትጨርሱ በኋላ ይሻላል። እሺ፣ ወደ እናንተ እንምጣ። ጥያቄ ቁጥር 3፣ ካርቦን ዳይኦክሳይድ እና ኦክሲጅን የሚለዋወጡበት የአካላችን ክፍል የቱ ነው? ሀ ሳምባ፣ ለ ጉበት፣ ሐመሩ ሐ ኩላሊት፣ መ ልብ።
ሀ ሳምባ።
ሀ ሳምባ። ምን የሚባል ቦታ ላይ ሳምባ ውስጥ ሆኖ ታውቁታላችሁ? Alveoli ይባላል። ሳምባችን ውስጥ ያለ ሌላ እንዲለዋወጡ የሚያደርጋቸው የሰውነታችን ክፍል ነው። በትክክል መልሳችሁታል ማለት ነው። ስንት ቀራችሁ ጥያቄ?
ሁለት።
ምንና ምን?
አራትና ሁለት።
እ?
ሁለትና አራት።
የትኛው ይሆንላችሁ? ጥያቄ ቁጥር 4፣ ከታች ወደ ላይ ነው የሚመቻችሁ? እሺ፣ በከባቢ አየር ውስጥ 21% የሚይዘው ጋዝ የቱ ነው? ሀ ናይትሮጂን፣ ለ ኦክሲጅን፣ ሐመሩ ሐ ካርቦን ዳይኦክሳይድ፣ መ ሜታን።
ምርጫው።
ሀ ናይትሮጂን፣ ለ ኦክሲጅን፣ ሐመሩ ሐ ካርቦን ዳይኦክሳይድ፣ መ ሜታን።
ኦክሲጅን።
የአንቺ መልስ ምንድን ነበር?
አይ ይሁን።
የእሷን ይዝላታለሁ፣ ግን የአንቺ መልስ ምንድን ነበር? ምንድን ነበር መልስሽ?
አይ ናይትሮጅን ነበር እሱ 75 ነው። በቃ አመንኩ በቃ።
አመንሽ? እሺ፣ በትክክል ተመልሷል። መልሱ ለኦክሲጅን ነው። ስንት መለሳችሁ?
አራት።
ሰዓቱ እንጂ። እሺ፣ ቀጣይ ምን ይሆንላችሁ?
7።
7። አላህ የእንስሳት ቋንቋ እንዲረዱ ችሎታ የሰጣቸው ነቢይ ማን ይባላሉ? ሀ
ሱላይማን።
ሀ ነው፣ ለ ነው፣ ሐመሩ ሐ ነው፣ መ ነው? አላነብም። እሺ፣ ነቢዩላህ ሱለይማን ናቸው። አላህ የእንስሳትን ቋንቋ እንዲረዱ ያስቻላቸው። ምንም አይጠቅማችሁም። ሌላው ነቢዩላህ ሱለይማን፣ ዳውድ፣ ዩሱፍና ያህያ ነበሩ ምርጫው ላይ፣ ሱለይማን ናቸው። ጥያቄ ቁጥር 2 ቀራችሁ። ትመርጣላችሁ? ከዓለም ትንሿ ሪፐብሊክ ሀገር ማን ናት? ሀ ቫቲካን ሲቲ፣ ለ ሳን ማሪኖ፣ ሐመሩ ሐ ሲሸልስ፣ መ ሲሪያ።
ሲሸልስ።
ሲሸልስ የት ነው የምትገኘው?
ደሴት አፍሪካ።
አፍሪካ ውስጥ ነው የምትገኘው ሲሸልስ። አልሰማሁሽም።
በደቡብ በኩል ከአፍሪካ።
አንቺ ማዳጋስካር ነው የምትይው? ለብቻ ተገንጥላ የወጣችው እሷ ማዳጋስካር ነው የምትባለው። ሲሸልስ አይደለም መልሱ። መልሱ ቫቲካን ሲቲ ነው። ቫቲካን አውሮፓ ውስጥ ነው የምትገኘው። እሱም ጣሊያን ውስጥ፣ ከጣሊያን ሮም ከተማ ውስጥ፣ ከሮም ከተማ ውስጥ የምትገኝ ቫቲካን ነች፣ city ነች። ራሷን ችላ ግን እንደ ሪፐብሊክ ሀገር ትቆጠራለች ማለት ነው። መጥፎ አይደለም። እሺ፣ ከመሸጋገሪያ በኋላ ውጤታችሁንና የመጨረሻውን የምልክት የመግለጽ ውድድር እምናይ ይሆናል ማለት ነው። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 9282 QT ን በመጠቀም ምን ይጨመር ምን ይቀነስ ሀሳብ አስተያየታችሁ ልታደርሱ ትችላላችሁ። ከመሸጋገሪያ በኋላ ስንመለስ የመጨረሻውን በምልክት የመግለጽ ውድድር የምንመለከት ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ተማሪዎች ሆናችሁ 11ኛና 12ኛ ክፍል መወዳደር መሸለም የምትፈልጉ ከስር ባሉት ስልክ ቁጥሮች ደውሉ። የምልክት የመግለጽ ነው። እያንዳንዱ 20 20 ነጥብ አለው። አራት ጥያቄ ነው የምትጠየቀው። ነፃ ሆነ ማስረዳት መብት ነው። የሚከለክልህ የለም። የምንከለክልህ ሁለት ነገር አለ። አንድ መጠቆም ነው። ሁለተኛ ደግሞ የከንፈር ንቅናቄ። ሁለቱን ካደረግክ ጥያቄው እንደሳትክ ይቆጠራል ማለት ነው አይደል? ነፃ ሆነ ምናምን እየተሳሳትክ ሞክር። መሀል ላይ ስታገኘው አገኘኸው እልሃለሁ። ዝም ካልኩ አላገኘኸውም ማለት ነው። ስለዚህ እንዳታቆም በ30 ሰከንድ ውስጥ ነፃ ሆነ መልስ። ከብዙ ስህተቶች መሀል ልታገኘው ትችላለህ። ዞረ ጥያቄውን ከተመለከትክ ግን ምን ይደረጋል? እንደ ሳታችሁት ይቆጠራል ማለት ነው። እንጀምር።
እንጀምር።
እሺ፣ ኮምፒውተር። ሞክር፣ እየሞከርክ።
ክብሪት፣ እሳት፣ ኩራዝ፣
እሺ ሞክር። ኩራዝ። መለኮሻውን ከዛ ኩራዙን አገኘው ማለት ነው።
ኩራዝ።
እሺ ነፃ ሆነ ሞክር። የመጀመሪያዎቹን 10 ሰከንዶች ባታባክናቸው ጥሩ ነው ላንተ። ገብቷል። ክብሪት ብትል በ10ሩ ሰከንድ ውስጥ አይደለም ሲል ትቀይራለህ። እንቀጥል።
እንቀጥል።
ኮምፒውተር። እሺ።
ልብስ፣ ጃኬት፣ ሸሚዝ፣ ቁልፍ፣ ጋውን፣
እሺ። ሞክር።
ጋውን፣ አስተማሪ፣
ይሄ ሞክር። እሺ።
ጋውን፣
ሞክር።
ኮት፣ ጃኬት።
ሁለት፣ አንድ። እንዴት ነው ልታስረዳው የፈለግከው? ምንድን ነበር?
ሽርጣ።
ሽርጥ ምንድን ነው? ምንድን ነው ሽርጥ?
ስለ እንደዚህ የሚለበሰው ሽርጥ ነበር ያሰብኩት።
እንዴት የሚለበሰው?
የሚለበስ የሌለ ስራ ነው።
ሽርጥ ለብሰህ ያውቃል? ሽርጥ ምንድን ነው?
አሀ፣ አሁን ትዝ አለኝ።
ሽርጥ ምንድን ነው?
የሚለበሰው።
አዎ፣ እኔ እንደውም ቀላል ነው ብዬ ነበር እንዳየሁት።
አልመጣልኝም።
ምንድን ነው የመጣልህ?
ስለ እንደዛ አላሰብኩትኝ።
Okay፣ ታክሲ ምናምን ከቸገረው ንገረኝ። እኔ ከዚህ በኋላ እንቀጥል።
አዎ፣ እንቀጥል።
እሺ ኮምፒውተር። እሺ።
ደብተር፣ እስክሪብቶ፣ እስራስ፣ ብዕር፣
ሞክር።
እስራስ፣
እሺ።
መቅረጫ፣
እየሞከርክ።
ላጲስ፣
ላጲስ። ሰዓትህን እያየሁ ረስቼክ ነበር። እሺ እንቀጥል።
እንቀጥል።
ቀጣይ ጥያቄ። እሺ።
ጂኦግራፊ።
ምንድን ነው? ምንድን ነው?
አይ ተግባብተናል። በቃ።
ጠራኸው እሱ ከዛ ለበስክ፣ ተደባደባችሁ። ይሄ እንዴት ነው ጂኦግራፊ ሊሆን የሚችለው?
አስረድቼው በአስተማሪ አስረድቼ።
የመታክ አስተማሪ አለ?
አይደለም፣ ኃይለኛ ነው አስተማሪው።
በዛ ነው።
ይመቸው። እሺ፣ አይ ጥሩ ነው መደባደብ ላይ። እሺ እናመሰግናለን። ጨረሳችሁ አይደል? አራት። እሺ እናመሰግናለን። ተመልካቾቻችን የመጀመሪያዎቹን አየን፣ ወደ ሁለተኞቹ እንሸጋገራለን። አብራችሁን ቆዩ። ተመልሰን ተገናኘን። ከሁለተኛዎቹ ተወዳዳሪዎች ጋር እንገኛለን። ምንም የምትከለከው ነገር የለም ከሁለት ነገር ውጭ። አንቺ ደግሞ አንድ ነገር ማለት ነው። ዞሮ ማየት አንቺን እንከለክላለን። ጥያቄው እንደሳታችሁ ይቆጠራል። የከንፈር ንቅናቄና መጠቆም ጥያቄው እንደሳታችሁት ያስቆጥራል። ከዛ ውጪ 30 ሰከንድ አለሽ። ነፃ ሆነሽ አስረጃት፣ ነፃ ሆነሽ መልሺ። ከብዙ ስህተቶች መሀል ልታገኘው ትችላለሽ። ስታገኘው አገኘሽው እልሻለሁ። ዝም ካልኩሽ ምን ማለት ነው? አላገኘሽውም ነው አይደል? ስለዚህ ነፃ ሆነሽ ለማስረዳት ሞክሪ። እንጀምር። እሺ ኮምፒውተር። ሞክሪ።
ስብሰባ፣ መሪ፣ ኢማም።
ሞክሪ። ሞክሪ። እሺ እየሞከርሽ በገባሽ መልኩ።
ዳኛ።
የምን? እሺ ቀጥይ፣ ቀጥይ፣ ሞክሪ። ሰከንድሽ እያለቀ ነው።
ጥበቃ፣ ጠበቃ። እሺ፣ ጋዜጠኛ።
አልተመለስም። እንዴት ነው ልታስረጃት የሞከርሽው?
ያው አቅራቢ፣ ከዛ ቦታው ደግሞ መድረክ።
እንደዚህ ነው መድረክ?
እንዴ ማለት ያው
እንዴት ጥበቃ መጣልሽ?
እንደዚህ አይነት ቦታ ነው የሚቆሙት።
ጥበቆቹ እንደዚህ አይነት ቦታ።
ጠበቃ።
ጠበቃ ነው ጥበቃ። እሺ okay። የታጠረ እንትን ይኖራቸዋል። እዛ ላይ ቆሞ እንትና እንትና እባላለሁ የደንበኛ ምናምን ጠበቃ። እሺ እንቀጥል። ነፃ ሁኑ። በ30 ሰከንድ ለመመለስ ሞክሩ። ቀጣይ ጥያቄ።
ጃኬት።
ጃኬት ለበሰች አይደል? እሺ እንቀጥል። ቀጣይ ጥያቄ።
ቦርሳ።
እና ዝም ብዬ ቀጣይ ቀጣይ ልበል። እሺ ቀጣይ ጥያቄ ሞክሪ። የሆነ መንገድ ፈልጊ።
ማንበብ፣ መጻፍ፣ ደብዳቤ፣ መልእክት፣ ማንበብ።
እየቀየርሽ በሆነ ነገር አስረጃት። አልተመለሰም። እኔ አንቺን ብሆን ምን አደርጋለሁ መሰልሽ? መጀመሪያ ትምህርትን ታሳያታለሽ። ማንበብ መጻፍ ትምህርት ብላሻለሽ። ከዛ ኬሚስትሪ ምንድን ነው እንዲህ እያደረግሽ እየቀዳሽ ምናምን፣ ከዛ ወይ አሲድ ረጭተሽ ምናምን እንደዛ። እናመሰግናለን። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ስንመለስ የአሸናፊውን ውጤት ለይተን የምንመጣ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። የአሸናፊውን ውጤት ልንለይ ነው። ስንት አመጣችሁ መጀመሪያ ጥያቄ ላይ? 60። እናንተ እኩል ነበራችሁ ማለት ነው። ሁለተኛ ላይ ስንት አመጣችሁ?
30።
ሁለት መለሳችሁ 60 ማለት ነው። ስንት ይሆናል ሲደመር? 120። ስንት መለሳችሁ?
አራት።
አራት መለሳችሁ። 120 ስንት ይሆናል ሲደመር? 180 ይሆናል። መጨረሻ ላይ ስንት መለሳችሁ? ሶስት መለሳችሁ። 20 20 60 ነጥብ ማለት ነው። ስንት ይሆናል? ሶስቱም ላይ 60 60 አመጣችሁ። 6 ሲባዛ በ3 18፣ 1 0 ሲጨምርበት 180። Maths teacher መሰልኳ። እሺ እናንተ ስንት መለሳችሁ? ስንት? ሁለት መለሳችሁ። ሲደመር ስንት ይሆናል?
40።
ስንት 40? 180 ነበራችሁ። 60 ሲደመር 240 ነጥብ ማለት ነው። ስለዚህ ተመልካቾቻችን የዛሬ አሸናፊዎች የሚሆኑት እነ ሲቲና ናቸው። እንኳን ደስ አላችሁ። የዛሬዎቻችን ደግሞ ወደ ሙስሊም ተማሪዎች ሊግ ቢሮ ነው፣ ወደ ቤት አንልም እኛ። ይህንን መጽሐፍ እንድታነቡ የሰጣችሁ ነጃሺ ማተሚያ ቤት ነው። አንብባችሁ ፕሮግራሞች ይኖሩናል። ሙስሊም ተማሪዎች ሊግ review ሊደረግ ይችላል መጽሐፉ። ትዘጋጃላችሁ ብለን ተስፋ እናደርጋለን። ስለመጣችሁ ከልብ እናመሰግናለን። እናንተ ደግሞ እንኳን ደስ አላችሁ። ቀጣይ ዙር ላይ የምንገናኝ ይሆናል ማለት ነው ኢንሻአላህ። ተመልካቾቻችን ውድድራችን የተመለከታችሁትን ይመስል ነበር። ይህም ፕሮግራም በአማረ መልኩ ቦታ በመስጠት የተባበረን ማክስ ብሪጅ አካዳሚ ነው። የተለያዩ ሽልማቶችን ያዘጋጀልን ነጃሺ ማተሚያ ቤት፣ ሁለቱንም ከልብ እናመሰግናለን። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መወዳደር የምትፈልጉ የ11ኛ የ12ኛ ክፍል ተማሪዎች ከስር ባሉት ስልክ ቁጥሮች hello 200 ሺህ ብር ማግኘት እችላለሁ በሉን፣ እንደውላለን፣ እንጠራችኋለን፣ 200 ሺህ ብር እንሸልማለን። አብዱልሐኪም ናስር ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።